يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن معاوية رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የፍቅህ ትምህርት በአራተኛው ክፍል ተመልሰን ተገናኝተናል። ባለፈው በነበረን ትምህርት ላይ الماء المتغير بالطاهرات له ثلاثة أحوال፣ የሆነ ጠሃራ የሆነ ነገር የገባበት ውሃ ሶስት ሁኔታዎችን እንዳለው አይተን ነበር። ከዛም በኋላ አንድ ሰው የተጠቀመው ውሃ መልሶ መጠቀም ይቻላል ወይስ አይቻልም የሚለውንም አይተን ነበር የቆምነው። ከዚህ በፊት ባየነው መሰረት ውሃ በሁለት ይከፈላል ብለናል። ንጹህ የሆነ ውሃና ነጃሳ የሆነ ውሃ። ስለ ንጹህ ውሃ ተነጋግረን ጨርሰናል። አሁን ሁለተኛው ላይ ደርሰናል። ثانيا ይላል ኪታቡ። ሁለተኛው ይላል الماء النجس፣ ቆሻሻ የሆነ ውሃ። ትርጉሙ ምንድን ነው? ሁክሙ ምንድን ነው የሚለውን እንነጋገራለን ማለት ነው። الماء النجس ማለት ይላል ቆሻሻ ውሃ ማለት هو እሱ الماء ውሃ ነው። الذي ያኛው خالطته የተቀላቀለችው نجاسة ነጃሳ የሚባል ነገር የተቀላቀለው ነገር ነጃሳ ውሃ ይባላል። ስትቀላቀለው ምን ያደረገች? فغيرت የቀየረች لونه ቀለሙን ወይም ከለሩን የለወጠች፣ أو طعمه ወይም ደግሞ ጣዕሙን የለወጠች፣ أو ريحه ወይም ሽታውን የለወጠች ከሆነች ያቺ የገባችበት ነጃሳ فالماء الذي دخل فيه ذاك النجاسة يسمى الماء النجس። ቆሻሻው የገባበት ውሃ ምን ይባላል ማለት ነው? الماء النجس ቆሻሻ ውሃ ተብሎ ይታወቃል ማለት ነው። ከዛ ምን አለ? حكمه አለ። ድንጋጌው ምንድን ነው? ይሄን ነጀስ የሆነን ውሃ መጠቀም አለመጠቀም ይቻላል ወይስ አይቻልም የሚለውን ሁክም ሊናገር ነው። ፍርዱ ምንድን ነው? لا يجوز አይፈቀድም አለ። لا يجوز አይፈቀድም፣ استعماله ነጃሳ የሆነን ውሃ መጠቀም في الطهارة በጠሃራ መጠቀም ያኒ ጀናባን በማንሳት ላይም ሊሆን ይችላል፣ ውዱም ላይ ሊሆን ይችላል። መጠቀም አይቻልም። ولا في غيرها በሌሎች ስራዎችም ላይ መጠቀም አይቻልም ማለት ለምሳሌ كالشرب እንደ መጠጣት ለመጠጣት አይሆንም እንደዚህ አይነት ውሃ። وطبخ الطعام ምግብን ለማብሰልም መጠቀም አይቻልም ማለት ለምን? لأنه الماء النجس በነጃሳ ምግብ የበሰለ ምግብ ራሱ ነጃሳ ይሆናል ማለት ነው። ነጃሳን መጠጣት ደግሞ ሐራም ነው። አላህ ስብሓነሁ ወተዓላ ለእኛ ጠይባት የሆኑ ጥሩ ጥሩ ነገሮችን ነው እንጂ የፈቀደው ቆሻሻ ነገር እንድንመገብ፣ እንድንጠጣ፣ እንድንበላ አልተፈቀደልንም ማለት ነው። ከዛ ምን አለ? እንዴት ነው ማጽዳት የሚቻለው? ትርጉሙን ነገረን፣ ከዛ ሁክሙን ነገረን። አሁን ደግሞ ተጥሂሩ ማጽዳት፣ አልማኢ ነጅስ ቆሻሻ የሆነን ውሃ እንዴት አድርገን ማጽዳት እንችላለን? ወደ ንጹህነት ወይም ወደ ጠሃራነት እንዴት መመለስ እንችላለን ነው። ምን አለ? من طرق ከመንገዶች تطهير الماء ውሃን የማጽዳት መንገዶች መካከል من النجاسة ከነጃሳ አለ። الأول አለ የመጀመሪያው አንድ ቁጥር ጻፈና أن يضاف አለ أن يضاف መጨመር ነው። للماء النجس ቆሻሻ በሆነው ውሃ ላይ ماء آخر ሌላ ውሃ ዝም ብሎ መጨመር ነው። حتى تزول እስኪወገድ ድረስ آثار التغير አለ የመለወጡ ፋና ወይም ምልክት እስኪለወጥ ድረስ منه ከሱ ላይ እስኪነሳ ድረስ ዝም ብለን ውሃ የምንጨምርበት ከሆነና ውሃውን በጣም ከጨመርን በኋላ ሽታው ከጠፋ ከለሩን መልሶ ከተስተካከለ በተጨማሪም ደግሞ ጣዕሙ ትክክለኛ ጣዕም ከሆነ ይሄኛው ውሃ ከነጃሳነት ውሃ ወደ ጠሃራነት ውሃ መመለስ ይቻላል ማለት ነው። ስለዚህ የመጀመሪያው system ምንድነው? ውሃው ላይ ንጹህ የሆነን ውሃ በመጨመር ነጃሳ የነበረውን ውሃ ወደ ጠሃራ መመለስ ነው ማለት ነው። ይሄ የመጀመሪያው ነው። ከዛ ሁለተኛው ላይ ምን አለ? المكث መቆየት ነው ውሃው፣ ومرور الزمن ጊዜ በሱ ላይ ማለፍ ነው። فإذا زالت أوصاف النجاسة ውሃውን ለምሳሌ ውሃ ቆሻሻ ገብቶበት የቆሸሸና ከለሩ የተለወጠን ውሃ ብትወስዱ ዝም ብለን ስናስቀምጠው ውሃው ይጠላል። ቆሻሻዎቹ ወደ ስር ይገባሉ፣ ከላይ ንጹህ ውሃ ይሆናል። فإذا زالت أوصاف النجاسة የነጃሳው መገለጫ ከተወገደ፣ الثلاثة ሶስቱ ከተወገደ፣ مع مرور الزمن ጊዜ ከማለፍ ጋር ስናቆየው ዝም ብለን ስናስቀምጠው يحكم بطهارته ንጹህነቱ ይፈረዳል አለ። بمعنى ውሃውን ስናስቀምጠው ሽታው የሚወገድ ከሆነ፣ ጣዕሙ የሚስተካከል ከሆነና ከለሩም ደግሞ ተመልሶ የሚስተካከል አይነት ከሆነ ይህኛው ውሃ ከመጥፎነት ወይም ከነጃሳነት ወደ ጥሩነት ወይም ወደ ጠሃራነት ተመልሷል ማለት ነው። ይሄ ሁለተኛው system ነው። نادرا ነው የሚከሰተው፣ ግን ብዙ ጊዜ በዚህ አይነት መልኩ ውሃ አይጸዳም። ይሄ ሁለተኛ ነው። ሶስተኛ معالجة الماء ውሃን ማጽዳት ነው። ውሃን ማጥራት ነው። بوسائل التنقية الحديثة بوسائل በመንገዶች፣ التنقية በማጽዳት መንገዶች፣ الحديثة ዘመናዊ በሆኑ በውሃ ማጣራት ዘዴዎች ውሃን ማጣራት ነው። كما يحدث ልክ እንደሚከሰተው في مياه በውሃዎች ውስጥ الصرف الصحي ለጤና ጉዳይ የምንጠቀማቸው ወይም ደግሞ በየቤቱ የሚሰራጨው ውሃ፣ ውሃው የሚጣራበት ቦታ ቤታችሁ ብታዩ የተለያዩ system ኦች ውስጥ አልፎ በጣም ቀይ የነበረ ወይም በጣም ጥቁር የነበረ ቆሻሻ ውሃ ንጹህ ሆኖ ይወጣል። በዛ መልኩ የሚዘጋጅ ውሃም ጠሃራ ነጃሳ የነበረ ውሃ ወደ ጠሃራ መመለስ ይችላል አለ። وبأي وسيلة زالت النجاسة አለ። وبأي وسيلة ማንኛውም መንገድ ይሁን زالت النجاسة ነጃሳው የሚወገድበት፣ والتغير ሶስቱ ለውጦች የሚወገዱበት፣ عن الماء ከውሃው የሚለወጡበት ማንኛውም system ይሁን ከዚህም ውጭ ያሉ عاد ይመለሳል። ምኑ? الماء ውሃው ይመለሳል። لطهوريته ወደ ንጽህናው ይመለሳል ማለት ነው። ሌላም system ሊኖር ይችላል ውሃን የምናጸዳበት። በእነዚያ system ኦች ተጠቅመን የምናደርግ ከሆነ ምንም ችግር የለውም ማለት ነው። ከዛ ይሄ الصرف الصحي የሚለውን የመጠጥ ውሃ የሚዘጋጅበት ወይም የሚጠራበት ጠርቶ ወደ ሰዎች የሚመጣበት system ጋር በተመለከተ አንድ ነገር ጻፈ። ምን አለ? تطهير ማጽዳት مياه الصرف الصحي ለጤናማ ህይወት የምንጠቀማቸውን ውሃዎች በዛ መልኩ ውሃን ማጽዳት በተመለከተ ምን ይላል እስቲ? في عصرنا አለ፣ አሁን በዘመናችን፣ الحاضر አሁን ባለው ዘመናችን አለ፣ تنقى ይጣራል፣ مياه الصرف الصحي ለመጠጣት የምንጠቀመው ውሃ ወይም ጤናማ የሆነ ሰው የሚጠጣው ውሃ፣ وتتم تنقية هذا الماء የዚህ ውሃ ጽዳት ወይም መጥራት ይሟላል አለ። عبر በመንገድ፣ በምን መንገድ? مراحل በ step ኦች፣ عديدة ብዙ በሆኑ step ኦች፣ تضمن سلامته የውሃውን ሰላምነት ወይም ጤነኝነት guarantee በሚሆን መልኩ፣ ونظافته የእሱን ንጽህና guarantee በሚሆን መልኩ ወይም ዋስትና ባለው መልኩ تماما ሙሉ በሙሉ ንጹህ ነው ብለን መናገር የምንችልበት ደረጃ ላይ እስኪደርስ ድረስ ብዙ የሆኑ መራሂሎች ላይ ወይ ደግሞ step ኦችን ያልፋላል። وهذا التغيير في الماء ይህ በውሃው ላይ የሚከሰተው ለውጥ አለ يجعله ያደርገዋል طهورا ውሃውን ንጹህ ያደርገዋል። فيجوز የዛን ጊዜ ይፈቀዳል እንግዲህ استعماله ውሃውን መጠቀም ይፈቀዳል። في الطهارة በጠሃራም በመታጠብ ውዱ በማድረግም፣ والشرب በመጠጣትም፣ وغيره ከዚህም ውጭ የሆነ ምግብ በማብሰል ላይም ልንጠቀመው እንችላለን ማለት ነው። على كل حال generally ማወቅ የሚገባን ነገር ውሃ ነጃሳው የሚወገድ ከሆነና ተገይሩ የሚወገድ ከሆነ በማንኛውም system ቢጸዳ ምንም ችግር የለውም ማለት ነው። ስለዚህ የጠሃራ ነጃሳ የነበረውን ውሃ የምንመልሰን ወደ ጠሃራ የምንመልስበት system ነው። እዚሁ ጋር ይበቃናል። በሚቀጥለው እንገናኛለን። هذا والله أعلم وصلى اللهم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.